በላይ ይፈጅብኛል ብዬ አስባለሁ። ቢያንስ ቶሎ ቶሎ ለማለት እሞክራለሁኝ። እስከ 1 ሰዓት ምናምን ጨርሳለሁ ብዬ አስባለሁ። ብቻዬን ነኝ ያለሁት ምረትበው ማለት ነው። ሀዋም ስራ ናት ያለችው፣ እዚህ የለችም። ለሀዋም አልነገርኳትም። ሀዋም ብትኖር የት ልትሄጂ ነው ምንድን ነው በቃ እኔ ለራሴ የት እንደሚሄድ ሳላቅ እሄዳለሁ ብዬ የትም የምደርስበትን ሳላቅ መናገር አልፈለግኩም ማለት ነው። እና በአጠቃላይ እንግዲህ ያው እንደምታዩት ልብሱን ረታትቤ ጨርሼ እስኪ የት እንደምደርስ በዛው እነግራችኋለሁ። ምን የት ነው የሚሄደው አላውቅም። ይህን ሁላ ሻንጣ ይዤ ከሁለት ልጆች ጋር እንግዲህ ያለ ይስጥር እንግዲህ አላህ ነው የሚያውቀው የት እንደምደርስ ማለት ነው። በዛውም የት እንደደረስኩኝ እኔ አሳውቃችኋለሁ። አብረን የምናይ ይሆናል የት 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 ብዬ እንደሚሄድ ማለት ነው። እንግዲህ ሁላ ነገር ምንድን ነው ከሰይድ ጋር ያለመገናኘት ነው።
ሱመያ የት ደረሰች? ከምን ደረሰች? ምን አለ? ምን አዲስ ነገር አለ?
እስካገኘ ትናፍቀኛለህ። Bye.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ፈጣሪ ሰላማችሁን ያብዛው፣ ሀገራችንንም ሰላም ያደርግልን። እንግዲህ ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። ውድ ቤተሰቦቼ ሱመያ የት ደረሰች፣ ከምን እንደው ከምን አረፈች ብሎ የማይጨነቅ ያልተጨነቀ ሰው አለ ብዬ አላስብም። ማለትም ሁለት ህፃን ልጆች ይዛ በስደት ላይ ያለችበትን ሁላችንም ስለምናውቅ፣ ማለት ያለችበትን ሁኔታ ሁሉም ሰው ስለሚያውቅ፣ ስለ ሱመያ እንግዲህ ያልተጨነቀ ሰው ስለ እሷ በቃ ማረፊያዋን ለማወቅ ከምን እንደደረሰች መጨረሻውን ለማየት ሁላችንም ጓጉተን ነው የምንጠብቀው። እና ውድ ቤተሰቦቼ እኔ ራሱ በቃ አዲስ ቪዲዮ እንደው መቼ ለቃ እንደው ምን አክባር ይዛ ትመጣለች ብዬ ነው የምጠብቀው በጉጉት ማለት ነው። ምክንያቱም ውድ ቤተሰቦቼ ሁለት ህፃን ልጆች ይዞ በዛ ላይ እቃ ይዞ በጣም ነው የሚከብደው። ዛሬ የለቀቀችውን ቪዲዮ በቃ ሰፍ ብዬ ገብቼ ሳየው ያው ከዚህ በፊት የመን ላይ ያለች ሰነአ ላይ ያለች የተቀረጸ ቪዲዮ ነው እና ከአሁን በፊት ካስታወሳችሁ መንገድ ላይ ከሆንኩኝ ምናምን ላይመቸኝ ይችላል እና ከአሁን በኋላ እስከ ዛሬ እቃዬን ስሸጥ ምናምን የቀረጽኩትን ቪዲዮ ነው የምለቅላችሁ። ያን ያን ቪዲዮ ነው የምታዩት። አዲስ ቪዲዮ ለመስራት ላይመቸኝ ይችላል ብላ ነበር እና አሁንም ያንን ቪዲዮ ነው እየለቀቀች ያለችው። ከምን ደረሰች የሚለውን ምንም እስካሁን ድረስ የለቀቀችው ነገር የለም ማለት ነው። ሰኢድም በቀደም ወደ አደን ወደ እሷን ፍለጋ ወደ አደን ሊሄድ እንደተነሳ ተናግሮ ነበር ማለት ነው። እሱ ምንም ያሳወቀን ነገር የለም። እና ውድ ቤተሰቦቼ ወላሂ እኔ በጣም ነው የጨነቀኝ ማለት ነው። እንግዲህ ዛሬ የርዕሷን አይታችሁት ከሆነ 10 ሻንጣ ይዤ አብሬው ተሰቃየሁ፣ 10 ሻንጣ ይዤ አብሬው ተሰቃየሁ ስትል ነበርና አስቡት፣ 10 ሻንጣ፣ ሁለት ህፃን ልጆች፣ ራሳቸውን ያልቻሉ ሁለት ልጅ፣ ከእቅፍ ያልወረዱ ሁለት ህፃን ልጆችን ይዞ ከ10 ሻንጣ ጋር ከስደት ወደ ስደት ምን ያክል ከባድ እንደሆነ መገመት አይከብድም። እና ለዚህ ነው ወደ ቤትሽ ተመለሺ፣ በቃ ሁሉንም ታይው እርሽውና ወደ ቤትሽ ተመለሺ፣ ለአንቺም ለልጆችሽም ልጆችሽም እንዳይንገላቱ ወደ ቤትሽ ተመልሰሽ ብናይ ደስ ይለናል፣ ወደ ቤትሽ ተመልሰሽ ብናይ ደስ ይለናል ምናምን እያልን ሁላችንም ስንል የነበረው ለዚህ ነው። ማለት ሴት ልጅ ለዛውም ሀገር ላይ ሳይሆን በስደት ላይ ከህፃን ልጆች ይዞ ከአንድ ቦታ አንድ ቦታ እንደ ልብ ለመንቀሳቀስ አይቻልም እና ለብቻም ለአንድ ለብቻም ይከብዳል እንኳን ልጆች ይዞ። ከዛ አንጻር ነበር ይቅር ብለሽ ሁሉን ነገር ልጆችሽን አታንገላች ያልነው። እንግዲህ እሷ ግን ምን ያክል እንዳመረረች ምን ያክል ውስጧ እንደቆሰለ ከተግባሮቿ ማየት እንችላለን። ይህን የመሰለ የሞቀ ቤቷን የተሟላ እቃዋን ሸጣ በዚህ መልኩ መንገድ ላይ የገባችው ምን ያክል ውስጧ ቢቆስል ነው የሚለውን ነገር መገመት አይከብድም። እና ውድ ቤተሰቦቼ ለእህታችን ሱመያ እንግዲህ መልካሙን ነገር እንዲገጥማት ጥሩ ቦታ ላይ አርፋ ተደላድላ እንድናያት ከነ ልጆቿ ዱዓ እናድርግላት ማለት ነው። መልካም ነገር ያሰማን ማለት ነው። ውድ ቤተሰቦቼ፣ ወደ ሌላው ዛሬ ስናልፍ እና አብርሽና ጽጌ እንግዲህ ዛሬ የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ guys፣ እና እስኪ አዳምጡት።
ወደ አዲስ አበባ መሄድ አለብሽ አንቺ ጽጌ። ለምን አንዳንድ ሰዎችን እየደወሉ ብዙ ነገሮች እየተናገሩ ስለሆነ፣ ሲቀጥል አንቺ ጋር ያለው እንትን ማቆም አለበት ጽጌ።
ምን ነበረ?
እንገናኝም ምናምን አይመስለኝም። ብዙ ሰዎች በሌላ ነገር እየጠረጠሩንም ስለሆነ፣ እኔም ጋር ያለውን የፍቅር ህይወት እያበላሸ ስለሆነ፣ ከዚህ በኋላ ጽጌ ባንገናኝም ዛሬም ወደ አዲስ አበባ ብትሄጂ ደስ ይለኛል።
የሰው ወርቅ አያደምቅ፣ የሰው ወርቅ አያደምቅ ይላል የሀገሬ ሰው ሲተርት ማለት ነው guys። ግን እንዲሁ የፈለገ ነገር ቢፈጠር ሩታ እንግዲህ በዚህ እንግዳ ለምን ተቀበልክ ብላ ቅር ካላት እንዲሁ ቅራሪ ትጠጣ እንጂ እንግዳ ማባረር ባህላችን አይደለም። አብርሽ እንዴ ምን አስቦ ነው? አብርሽ ምን አስቦ ነው እንግዳ የሚያባረረው? እኔ ትክክል ነው ብዬ አላስብም። ይሄን ወቁ።
ምናልባት እንዲደብርሽ አልፈልግም።
እንዴት ነው የማይደብራት? እሷ እኮ ፏ ሸክ ብላ ፏ ዝንጥ ብላ በቃ ጥምቀትን እዚህ ነው የማሳልፈው ቡታጅራ ላይ ምናምን ምናምን ብላ አውርታ አውርታ ስጨርስ ወደ አዲስ አበባ መሄድ አለብሽ ብሎ ኩም ማረጋት ማለት ነው። አይደረግም። ዴ ነውር ነው።
ማለትም ድፍረት ይሆንብኛል፣ ግን አውቃለሁ። በቃ ምንም በቃ ማታ አስቤ አስቤ እንቅልፍ ሳልተኛ ነው ያደርኩትና ምንም ላደርግ ስለማልችል እሺ በይኝና ሂጂ፣ በቃ ወደ አዲስ አበባ ሂጂ፣ ወይ እዛ እንገናኛለን። በቃ ደስተኛ ሆነሽ በቃ 3 ቀን አሳልፈሻል። ጥሩ ጊዜ ነበረን፣ አሪፍ time አሳልፈናል። ግን አንዳንድ ጊዜ በህይወታችን ሰው ይመጣል ይሄዳል፣ እንገናኛለን። የዛም ያህል መለያየትም ያለ ነው እና እኔና አንቺ አንድ ላይ መሆን ጓደኝነታችን ሌላ ሰውን የሚረብሽ ከሆነ መለያየቱ የተሻለ ነው ብዬ አስባለሁኝ እና
እንግዲህ ዳኒና ሩታ የለቀቁት ቪዲዮ ካያችሁ ዳኒ ቤታቸው ድረስ ሄዶ ሩታን ይዞ ሲወጣ ሻንጣ ይዛ ምናምን ስትወጣ የሚያሳይ ቪዲዮ ለቀው ነበር ማለት ነው። እና ግን ማለት ነው ቤተሰብ፣ ሴት ልጅ ከባሏ ስትጣላ ወዴት ነው መኮብለል ያለባት? ከወንድ ወደ ወንድ ነው ወይስ ወደ ቤተሰብ ነው? ይሄ መልሱን ከእናንተ ጠብቃለሁ። መቼም እናንተ ደስ አይላችሁም እና ሩታ እንደው ወደዚህ ሚዲያ ስትመጣ እያለቀሰች መጣች። አሁን ድረስ ይኸው እያለቀሰች አለች ማለት ነው። በቃ የሩታ ስራ ለቅሶ ብቻ መሆኑ በጣም ያናድደኛል። ለምን እሷ ብቻ ታለቅሳለች? Character ኡ መቀየር አይቻልም ወይ ነው የእኔ ጥያቄ ማለት ነው። ሁልጊዜ እንዳለቀሰች ሁልጊዜ እንደገና ደግሞ ጽጌ ለምን ሄዳ ተከተለች ምናምን ምናምን አሉ ነገር ጀመሩና ዛሬ ደግሞ እሷ ያው ዳኒ እንግዲህ ለእኔ ሁኜ ለእኔ ሁኜ ከሚል ሰው ጋር መኮብለል ያበላሸዋል፣ ስራውን አያበላሸውም guys። እንግዲህ አብርሽ በጓደኝነት ጽጌን ሲያዝናና ቆይቶ ቡታጅራ ላይ text አድርጋልኛለች፣ ከቤት ወጥቻለሁ ብላኛለች እና ግን እኔ አላመንኳትም። በእሷ ስለምታማመንባት ቤቷን ለቃ ትሄዳለች ብዬ አላስብም። ቪዲዮን ሳያየው ቀርቶ ነው የሚያወራው። ስትወጣ ምናምን እየቀረጸች አይደል ቪዲዮ የለቀቁት። እንደው ምን አይነት ወሬ እንደሚያወሩ ብቻ አላቅም። እና ጽጌ እንግዲህ ከቡታጅራ ምድር ማክበር አትችይም ተብላ እንድትመለስ ተደርጋለች ማለት ነው። እንግዲህ ስትመለስ አላየናትም፣ ግን በቃ ቻው ብላው ምናምን እስከማገኝህ ትናፍቀኛለህ ምናምን ብላ ጥላው ስትሄድ አይቻለሁ፣ አይተናል። እና ውድ family ዎቼ፣ እኔ ግን ስለ ሩታ እየሰራች ያለችው ነገር ቢመቻችሁም ባይመቻችሁም ሩታ የምትሰራው character እኔ ምንም የሚያስተምር ነገር የለውም። እንደው ምናልባት አብርሽን ብናይ እሱ የሚሰራው ነገር ያስተምራል የተወሰነ። እንዴት አትሉኝም? ለጓደኛ መስዋዕት መክፈል፣ ትዕግስት የሚባለውን ነገር ምናምን እሱ ጋር እሱ የሚሰራው ነገር የተወሰነ ያስተምራል። ሩታ ግን በቃ ከአንደኛው ባሏ ስትጣላ ወደ ሌላ ወንድ መኮብለል የትኛው ነው? ምን ትምህርት አለው? አሁን ይሄ ከወንድ ወደ ወንድ ሴት ልጅ አትኮበልልም። ባሏ ካስቀየማት ወደ እናት አባቷ ቤት ነው የምትኮበልለው። እና እንግዲህ ወይዘሮ ሩታ ወደ ዳኒ ነው ይዞ የሄደው አይደለ? ብቻ ያው አታምታቱን ድራማውን አልሙሂም እና ውድ ቤተሰቦቼ እንግዲህ እንግዳ መቀበል ባህላችን ነው። እንግዳ ማባረር ባህላችን አይደለምና ለበዓል የመጣ እንግዳ ይቅርና እንደዚሁም እንግዲህ ሀበሻ እንግዳ በመቀበል አነታማም። ለምን ተቀበልክ ብላስ ከሚከፋት አንቺ ሂጂ ብሏታል። ጽጌም እያለቀቀሰች ሄዳለች ማለት ነው። Guys ቻው ብለው ከጎኑ ስትሄድ አይተናል። አዲስ አበባ ስትገባም ባናይ ማለት ነው። እና ውድ ቤተሰቦች ብቻ እየሰሩት ያሉት ነገር ሁልጊዜ ለቅሶ፣ በቃ ሁልጊዜ ተመልካችም እነሱ እንዳለቀሰ እነሱም በቃ ሩታም እንዳለቀሰች እንደ ሁሌ እንዳለቀሰች አፈቀርኩ ብላ መጣች እያለቀሰች አሁንም በቃ ሁልጊዜ ማልቀስ፣ ሁልጊዜ ማልቀስ አይደብርም? ደስ አይልም። እና ውድ ቤተሰቦቼ ሁላችንም ልቦና ይስጠን ማለት ነው። ክብርን በገንዘብ መለወጥ እኔ ልክ ነው ብዬ ስለማላስብ ነው ይሄንን ያልኩት። ክብርን ማስቀደም የበለጠ ነው። ከገንዘብ ይልቅ ክብርን ማስቀደም፣ ለክብር ቦታ መስጠት፣ ክብር በቃ ትልቅ ነገር ነው እና ያ ቢሆን መልካም ነው ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አይኔ ቀላልቷል፣ እንቅልፍ ስላልተኛሁ ነው ማለት ነው። ቆይታ እስከምንገናኝ ድረስ ቻው።